ከእነዚህ ሶስት ሰዎች ውስጥ አንዱ ከሆናችሁ ይህ ቪዲዮ ግዴታ ያስፈልጋችኋል። የመጀመሪያው፣ የሆነ ስራ እየሰራችሁ social media በጣም distract የሚያደርጋችሁ ከሆነ ወይም ደግሞ በጣም የሚወሰውሳችሁ ከሆነ። ሁለተኛው፣ ምን አይነት የህይወት መንገድ መጓዝ እንዳለባችሁ ወይም ደግሞ ምን አይነት ስራ መስራት እንዳለባችሁ በጣም ግራ የተጋባችሁ አይነት ሰው ከሆነ። ሶስተኛው፣ ሰዓታችሁን እዚህ ገባ በማይባል ነገር የምታሳልፉ አይነት ሰዎች ከሆነ ወይም ደግሞ ቀኑን ሙሉ scroll በማድረግ፣ በመተኛት፣ ምንም ቁም ነገር በሌለው ነገር ጊዜያችሁን የምታሳልፉ አይነት ሰዎች ከሆነ፣ ከእነዚህ ሶስት ችግሮች ውስጥ አንዱ ካለባችሁ ይህ ቪዲዮ በጣም ይጠቅማችኋል እና እስከ መጨረሻው ተመልከቱት። By the way፣ የእነዚህ የሶስቱም ችግሮች መነሻ የአንድ ነገር ጉድለት ነው። መቼስ ዋረን ቡፌት እና ቢል ጌትስን የማያውቃቸው ሰው የለም። የሆነ ጊዜ ሁለቱ አብረው በመዝናናት ላይ ሳሉ የቢል ጌትስ አባት ሁለቱንም አንድ ጥያቄ ጠይቃቸዋል። እስቲ እዚህ ደረጃ የሚደረሳችሁ አንድ ሚስጥር ተናገሩ ብትባሉ ምንድን ነው የምትሉት ብሎ ለሁለቱም እስክሪብቶና ወረቀት ይሰጣቸዋል። በጣም በሚገርም ሁኔታ ሁለቱም የመለሱት አንድ መልስ ነው። ትኩረት ወይም ደግሞ focus። What's focus? Focus ምንድን ነው? Focus ማለት በዚህ ችሎታ፣ ምን አይነት ችሎታ? አንድ ሰው specific የሆነ task ላይ concentrate የማድረግ ችሎታ ማለት ነው። ወይም ደግሞ አንድ የሆነ ነገር ላይ ሙሉ ሀሳብን የመሰብሰብ ችሎታ focus ይባላል። እንደኔ አስተሳሰብ በህይወት ብዙ አማራጮችን ይዞ መጓዝ ጥሩ አይደለም። That means ለምሳሌ አንድ ሰው እስቲ እችን ስራ ይዤባት ልሂድና ምናልባት በዚህ fail ማድረግ ከሆነ በዚህ ስራ እቀጥላለሁ፣ ምናልባት ደግሞ ይህ የማይሳካ ከሆነ በዚህ እያለ እንደዚህ አማራጮችን ይዞ መሄድ ጥሩ አይደለም። ምናልባት እነዚህ ከውጭ ስናዩ በጣም በቃ ይሄ የተማረ ሰው ሀሳብ ወይም ደግሞ እከሌ በቃ አውቆበታል እኮ፣ እንደዚህ ብዙ ስራ ነው ያልኩት፣ በቃ አንዱ አንዱ fail ቢያደርግ አንዱ ይቀጥላል ምናምን ብለን ልናስብ እንችላለን። ነገር ግን አብዛኛው የስኬታማ ሰዎችን ህይወት ብናይ ከዚህ ፍጹም ተቃራኒ ነው። ለምሳሌ ክርስቲያኖ ሮናልዶ በምን ዘርፍ ነው የሚታወቀው ብዬ በጠይቃችሁ ግልጽ ነው። ማለት እንደዚህ ሯጭ ነው ወይም ደግሞ የኮሜዲ ስራ ነው የሚሰራው ምናምን ነገር አትሉኝ። የታወቀ የራሱ የሆነ brand አለ። በዛ ነገር ላይ በደንብ ገብቶበት በደንብ አድምቶት ሰርቷል። በዛ ነገር ላይም ስኬታማ ሆኗል። እንደነዚህ አይነት ሰዎች ችግራቸው ምን መሰላችሁ? ማለት እነዚህ ብዙ አማራጮችን ይዞ የሚሄድ ሰው አንደኛ አንድ ነገር ላይ ሙሉ አቅማቸውን ማሳረፍ ወይም ደግሞ ሙሉ አቅማቸውን ማዋል አይችሉም። ያ ደግሞ አንድ ስራ ላይ ስኬታማ እንዳንሆን የሚያደርገን ነገር ነው። አንድ ነገር ላይ ሙሉ አቅማችን አላማዋል። ለምን ሙሉ አቅማቸውን እዛ ነገር ላይ ያባክናሉ? ምክንያቱም ያ ነገር ባይሳካላቸው ሌላ አማራጮች ያሏቸው ሰዎች ናቸው። ለዛ አንድ ነገር ላይ ሙሉ አቅማቸውን፣ ሙሉ energy ያቸውን፣ ሙሉ ሀሳባቸውን እዛ ነገር ላይ መሰብሰብ አይችሉም። ሁለተኛው challenge ኦችን የመቋቋም ነገራቸው በጣም ያነሰ ነው። That means በአንድ ስራ ላይ ወይም ደግሞ በዛ በሚሰሩት ስራ ላይ challenge ኦች የሚያጋጥሟቸው ከሆነ ያንን challenge ተቋቁሞ ተጋፍጠው ከማለፍ ይልቅ ወደ ሌላው አማራጮቻቸው መሄድ ነው የሚመርጡት። ያ ደግሞ ትልቅ ችግር ነው የሚያስከትለው። ማለት አንድ ሰው በሚሰራው ስራ ላይ ችግሮችን ተቋቁሞ ማለፍ ካልቻለ ችግር ነው። ሶስተኛ ከ trend ኡ ጋር ነው የሚንቀሳቀሱት። ማለት ለምሳሌ አንድ ስራ ይዘው በቃ በደንብ እየሰሩ እያለ በሌላ በኩል የሆነ በጣም አዋጭ ስራ ምናምን፣ ለምሳሌ እከሌ እከሌ በጣም ተጠቅሞበታል፣ እከሌ እከሌ በጣም እያደገበት የሚባል ስራ ሲሰሙ ይህንን ስራ በመተው ወደዛ ስራ ነው የሚገቡት። በተመሳሳይም ደግሞ ያንን ስራ እየሰሩ ከዛ የተሻለ ወይም ደግሞ ከዛ ብር የተሻለ የሚያስገኝ ነገር ካለ ወደዛ ነው የሚሄዱት። እንዲህ እንዲህ እያሉ ከአንዱም ሳይሆኑ ይቀራሉ ማለት ነው። እንደዚህ አማራጮችን መያዝ ስለሚባለው ነገር ሳስብ አንድ በጣም የሆነ የምወደው ታሪክ ትዝ ይለኛል። አንድ የወታደሮች መሪ ወታደሮቹን ይዞ ከሆነ ጎሳ ጋር ለመዋጋት በጀልባ አንድ ባህር ይሻገራል። ከዛ ባህሩን ከተሻገሩ በኋላ ሙሉ ዕቃቸውን ከመርከቡ ያወጡና አንድ ቦታ ላይ ያርፋሉ። እና በዛ ሰዓት ለወታደሮቹ መሪ የሆነ ሰው ይመጣና አንድ መልእክት ይነግረዋል። ምን ይለዋል? እነዛ ጠላቶቹ ወይም ደግሞ እነዚህ የምትዋጓቸው ጠላቶች ከእናንተ ቁጥር በጣም በእጥፍ ስለሚበልጡ በደንብ ጥንቃቄ አድርግ ወይም ደግሞ በደንብ ተዘጋጅ ብሎ ይነግረዋል። በዛ ሰዓት የወታደሮቹ መሪ ያደረገው ነገር የእብድ ሀሳብ ቢመስልም ትክክለኛ ነገር ነው ያደረገው። ምንድን ነው ያደረገው? አንዱን ልጅ ጠራውና ሂድና መርከቦቹን አቃጥላቸው ብሎ ትእዛዝ ይሰጠዋል። ከዛ ያም ሰው ሄድና የመጡበትን መርከብ፣ ባህሩን የተሻገሩበትን መርከብ ያነደዋል እነዚህ። ከዛ ይህ መሪ ለወታደሮቹ አንድ መልእክት ያስተላልፋል። ምን ይላቸዋል? እንግዲህ ጀልባችንን፣ መርከቦቻችንን ተመልከቷቸው፣ ተቃጥለዋል። አሁን በዚህ ሰዓት ምንም አማራጭ የለም፣ ወይ ማሸነፍ ነው ያለብን ወይ ደግሞ መሞት ነው ያለብን ብሎ ይላቸዋል። አሁን እነዚህ ሰዎች መርከባቸው ባይቃጠል ኖሮ ምንድን ነበር የሚያስቡት? ማለት ያ ሰው መጥቶ ጠላታችሁ ከእናንተ በቁጥር በጣም ይበልጣል ብሎ ሲነግሯቸው አማራጭ አላቸው፣ የመመለስ አማራጭ አላቸው። ነገር ግን ይህ የወታደሮች መሪ ያደረገው ምንድን ነው? መርከቦችን አቃጠላቸው ነው። ተጋፈጡ፣ በቃ ወይ ትሞታላችሁ ወይ ትጋፈጣላችሁ ነው ያላቸው። ለዛ ነው እኛም በተቻለን አቅም መርከቦቻችንን ማቃጠል አለብን፣ ወይም ደግሞ አማራጮቻችንን መዝጋት አለብን። አማራጮቻችንን ስንዘጋ ወይም ደግሞ በአንድ ነገር ላይ ይበልጥ focus አድርገን ስንቀጥል ሌላ አማራጭ እንደሌለን ስለምናውቅ በዛ ነገር ላይ በቃ ግዴታ ስኬታማ ከመሆን ውጭ ምንም አማራጭ የለንም። እስቲ ሁለት character ኦችን አእምሯችሁ ላይ ሳሉልኝ። የመጀመሪያው ሰው ቅድም እንዳልኳችሁ እንደዚህ ብዙ አማራጮችን ይዞ የሚሄድ አይነት ሰው ነው። ሁለተኛው ሰው ደግሞ አንድ ነገር ላይ ብቻ focus አድርጎ የሚጓዝ አይነት ሰው ነው። እስቲ እነዚህን ሰዎች ከ5 ዓመት በኋላ imagine አድርጓቸው። በእርግጠኝነት ሌላ ታሪክ፣ የሁለቱም ልዩነት በጣም የሚለያይ ነው። ይህን የመጀመሪያውን ሰው አግኝታችሁ ብትጠይቁት ወይም ደግሞ ብታዩት average የሆነ እውቀት ነው ያለው። ማለት በተለያዩ ነገሮች የሆነ በብዙ ነገር እውቀት አለው፣ ግን average የሆነ እውቀት ነው ያለው። ሁለተኛው ሰው ብትመለከቱት ደግሞ በአንድ ነገር በጣም specialized የሆነ knowledge ይኖረዋል ማለት ነው። Knowledge ሲባል ሁለት አይነት knowledge አለ። የመጀመሪያው general knowledge ይባላል። ሁለተኛው ደግሞ specialized knowledge ይባላል። General knowledge ማለት አጠቃላይ እውቀት ወይም ደግሞ የጠቅላላ እውቀት ብለን የምንለው ነገር ነው። ይሄ ለእንጀራ አይሆንም፣ ማለት ደግሞ እንደዚህ income ለማግኘት የሚሆን አይነት እውቀት አይደለም። Just ማወቅ ጥሩ ነው። ስለ ብዙ ነገሮች ማወቅ የተመረጠ ነው። ግን እንደዚህ በዛ ነገር ብር እናገኝበታለን የምንለው አይነት እውቀት አይደለም። Specialized knowledge ማለት ደግሞ አንድ ነገር ላይ ጥልቅ የሆነ እውቀት ሲኖረን ማለት ነው። ይህ ነው በትክክል income ለማግኘት የሚረዳን። በተለይ በዚህ ጊዜ አሁን ባለንበት ዘመን አንድ ነገር ላይ ጥልቅ እውቀት ያለው ሰው እንጂ የሚፈለገው እንደዚህ ከውጭ ከውጭ ወይም ደግሞ እንደዚህ general knowledge ያለው ሰው አይፈለግም። ማንኛውም እኛም ደግሞ ለምሳሌ ራሳችንን እንደ ድርጅት ኃላፊ አድርገን ብንመለከት አንድ ሰው በምንቀጥርበት ጊዜ እንደዚህ በዛ ነገር ላይ average ያለው ሰው አንፈልግም። በጣም ጥልቅ እውቀት ያለውን ሰው ነው የምንፈልገው። Especially ደግሞ በዚህ ዘመን በዚህ ጊዜ አንድ ነገር ላይ ጥልቅ እውቀት ያለው ሰው ነው የሚፈለገው። Plus ደግሞ በዚህ ኢንተርኔት በሞላበት ዓለም ውስጥ ወይም ደግሞ ChatGPT ባለበት ዓለም ውስጥ እውቀት የተባለ ነገር ሁሉ የማወቅ ግዴታ የለብንም። ለዛ እስቲ ሁላችንም ራሳችንን እንጠይቅ። ማለት በዚህ ሰዓት special skill የምለው ነገር አለኝ ወይ? ማለት ይህን skill ይዤ market ኡ ላይ ብወጣ ከማንም በላይ ሆኜ መቀመጥ የምችልበት አቅም አለኝ ብለን ራሳችንን እንጠይቅ። የሆነ ዘርፍ ይዞ ወይም ደግሞ የሆነ field ይዞ በዛ ነገር ላይ በደንብ እየቀጠለ ያለው ሰው ካለ እሰየው፣ አሪፍ ነው፣ ይቀጥልበት በደንብ። ነገር ግን እኔ በዚህ ሰዓት ምንም አይነት field ላይ የለሁበትም ወይም ደግሞ ምንም የተለየ skill የምለው ነገር የለኝም የሚል ሰው ካለ ደግሞ ምን ማድረግ እንዳለባችሁ ልንገራችሁ። አንድ field ፈልጉ። ማንኛውም አይነት field ሊሆን ይችላል። ከእናንተ ጋር ይሄዳል ብላችሁ የምታስቡትን field በደንብ አጣሩና አንድ field ምረጡ። ከዛም በኋላ እዛ ነገር ላይ ግቡበት። ግቡበት ሲባል ግቡበት በቃ። ሰዎች የሚላችሁ ነገር አትስሙ። ማለት በዛ በእናንተ በያዛችሁት field ላይ ብዙ ሰዎችን አስተያየት ልትሰሙ ትችላላችሁ። ግን ስለዛ ነገር ምንም አትቀበሉ። የያዛችሁት ነገር አላህን ብቻ ያስቆጣ እንጂ ደግሞ ሐራም ወንጀል አይሁን እንጂ ማንንም ሰው አትስሙ። ዝም ብላችሁ ቀጥሉበት። ከዛ ከሆነ ያህል ዓመታት በኋላ ራሳችሁ ላይ ምን ያህል ለውጥ እንዳለ ትመለከታላችሁ። እንደዚህ አንድ field ይዞ የመሄድ ጥቅሙ ምንድን ነው? እያንዳንዱ እንቅስቃሴያችሁን ከዚህ field ኣችሁ ጋር የተያያዘ ማድረግ ትችላላችሁ። Social media ችሁን ከ field ኣችሁ ጋር ማያያዝ ትችላላችሁ። አዋዋላችሁ፣ የምትሄዱበት ቦታ፣ የምታነቡት ነገር፣ የምታዳምጡት ነገር everything ከ field ኣችሁ ጋር የተያያዘ ማድረግ ትችላላችሁ። ይሄ ደግሞ በብዙ ነገሮች distract እንዳትሆኑ ይጠቅማችኋል። Finally ሀሳቤን ለማጠቃለል ያህል የቪዲዮን አንድ ጭብጥ ልንገራችሁ። አንድ field ምረጡ። ማንኛውም አይነት field ሊሆን ይችላል። ከእናንተ ጋር ይሄዳል ብላችሁ የምታስቡትን field ምረጡ። ከተቻለ እነዚህ አራቱን የኢኪጋይ መስፈርቶችን ያሟላ field ብትመርጡ የተመረጠ ነው። ምናልባት ስለ አራቱ የኢኪጋይ መስፈርቶች የማታውቁ ሰዎች ካላችሁ እዚህ ጋር የምትመጣውን ምልክት በመንካት ከዚህ በፊት ስለ ኢኪጋይ ወይም ስለ ጃፓኖች ቀመር የሰራሁትን ቪዲዮ መመልከት ትችላላችሁ። ከዛ ያንን field ምረጡና እዛ field ላይ ጊዜያችሁን፣ ንብረታችሁን፣ ጉልበታችሁን እያንዳንዱ ነገር እዛ field ላይ አውሉ። ከዛ በእርግጠኝነት ቀን ይቆጥር ይሆናል እንጂ በዛ ነገር ላይ ስኬታማ አለመሆን አትችሉም። እንግዲህ ይሄ የኔ ሀሳብ ነው። ምናልባት እናንተም በእኔ ሀሳብ የምትስማሙ ከሆነ comment ላይ አሳውቁ። ግን ከዚህ የተሻለ ሀሳብ ካላችሁ comment ላይ ጻፉልኝና ለዛ ነገር መልስ እሰጥበታለሁ። ይህ ቪዲዮ ከተመቻችሁ subscribe በማድረግ family ሁኑ። ቸር ያገናኘን።